በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁንና እንደምን አደራችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ቸርነቱን እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ዘመነ ክረምትን እየተቀበለን ነው። ዘመነ ትንሣኤን ጨርሰን ወደ ዘመነ ክረምት እየገባን ነው። እንግዲህ በዚህ በሀገራችን አቆጣጠር ከመስከረም 23 ሆነ ይነግረናል እና እግዚአብሔር አምላካችን ኢይኩን ጉያክሙ በክረምት ወበሰንበት፣ ሽሽታችሁ በክረምትና በሰንበት አይሁን ይላል። ክረምት እንግዲህ ውሃ ይሞላል፣ ጭቃ አለው፣ አያራምድም፣ ብዙ መሰናክሎች አሉትና በክረምት መስሎ ሽሽታችሁ ወይም ደግሞ መከራችሁ በእንዲህ ያለበት መከራ በሚበዛበት አይሁን ይላል እና ሀገራችን በመከራ ውስጥ ነው ያለችው፣ ዓለማችን በመከራ ውስጥ ነው ያለው። እንዲሁም ደግሞ በሽታ የበዛበት ዘመን ነው ያለነው። እሱን ሁሉ አምላካችን ከሕዝባችን ላይ ያንሳልን፣ ለዓለማችን ሰላምን፣ ፍቅርን፣ አንድነትን ሕዝባችንንም ይጠብቅልን። እንደ እግዚአብሔር ፈቃድ ባለን ጊዜ በተወሰነ ሰዓት የምንነጋገረው እንደ እግዚአብሔር ፈቃድ መንፈሳዊ ጊዜያት በምድራዊ እንቅስቃሴ ውስጥ በሚል ኃይለ ቃል ለመነጋገር እንሞክራለን። ለመነሻ የሚሆነን የቅዱስ ጳውሎስ መልእክት በገላትያ ክታቡ ላይ ምዕራፍ 5 ከቁጥር 25 ላይ ያለው ቃል በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ይላል። መንፈሳዊነት፣ ስጋዊነት ብቻ ሳይሆን መንፈሳዊነት። በመንፈስ ብንኖር በመንፈስ እንመላለሳለን፣ የመንፈስ ስራን እንሰራለን። የመንፈስ ስራ ደግሞ እግዚአብሔርን የሚያስደስት፣ ሰዎችን የሚያስደስት እንደሆነ እናያለን። እንግዲህ በዚህ ርዕስ ትንሽ ጊዜ ለመቆየት እንሞክራለን። የትምህርቱ ዋና ዓላማ ሁለት ነጥቦች ያሉት ነው። አንደኛው የመንፈስ ጊዜ ጽንሰ ሀሳብን መረዳት ነው። የመንፈስ ጊዜ ሕፃናት በሚረብሹበት ጊዜ ለተወሰነ ሰዓት የተወሰነ ጥግ አስይዘን እናቆያቸዋለን። ከመቅጣት ይልቅ የራሳቸው ጊዜ እንዲኖራቸው ማለት ነው። ልክ እንደዚሁ በስጋችን ጊዜ ስጋ ፈተና በምታዩበት ጊዜ፣ በስጋችን ላይ ደግሞ ሌላ መከራዎች በመጣብን ጊዜ ለመንፈሳዊ ነገር የሚሆን ጊዜ ለመስጠት ራሳችንን ወደ መንፈሳዊ ጎን እናስጠጋለን። ከዛ ጋር ምን አይነት ጽንሰ ሀሳብ ይኖረዋል የሚል ነው የመጀመሪያው። ሁለተኛው ለመንፈሳዊ እድገታችንና ከእግዚአብሔር ጋር ተቀባይነት ያለው ግንኙነት እንዲኖረን የመንፈሳዊ ጊዜ መዳረሻ አስፈላጊነትን መገንዘብ ወይም ማስገንዘብን፣ እነዚህ ሁለቱ ኃይለ ቃላት ያሉባቸው የትምህርት ዓላማ ይኖረናል ማለት ነው። እንደ መግቢያ የመንፈሳዊ ጊዜ እረፍት ትርጉም፣ የትርጉሙ መንፈሳዊ ጊዜ የሚባለው መንፈሳዊ ማለት ብቻ ሳይሆን ጊዜው ራሱ ጊዜ የሚባለው እረፍት፣ የጊዜ እረፍት ተብሎ የሚታወቀው ትርጉሙ ከዕለት ወደ ዕለት ምድራዊ እንቅስቃሴዎቻችን ጊዜ ወስዶ፣ ከምድራዊ እንቅስቃሴያችን ጊዜ ወስዶ ከእግዚአብሔር ጋር ማሳለፍን መቻል ማለት ነው። ከምድራዊ ነገራችን ከመውጣት ከመውረዱ ከዛ ወስደን ከእግዚአብሔር ጋር ማሳለፍ ማለት ነው። ያን መንፈሳዊ ጊዜ እረፍት የምንለው ብዙውን ጊዜ ከእንቅልፍ ከነቃንበት እስከ ማታ ያሉ የእኛ ቀናት ሙሉ ናቸው። በዕለት ተዕለት ደቂቃዎቻችን እንዲሁም ተጠቃሚ ያልሆንባቸው ነገሮች ደግሞ በማድረግ ብዙ ልናሳልፍ እንችላለን። ብዙ ሰፊ ጊዜ አለን፣ ግን ተጠቃሚ የማንሆንባቸው ጊዜያት ደግሞ እንዳሉ እንገነዘባለን። አንዳንድ ጊዜ ለእግዚአብሔር ጊዜያችንን መስጠት ብንፈልግም፣ ለእግዚአብሔር ጊዜ መስጠት እንፈልጋለን። ቀኑን ሙሉ ከእግዚአብሔር ርቀን ልንኖር እንችላለን። መስጠት እየፈለግን ግን በሀሳብም በአካልም በመንፈስም ከእግዚአብሔር የምንርቅባቸው ነገሮች ይገጥሙናል፣ በዓለም እስከምንኖር ድረስ ማለት ነው። እንግዲያውስ ቀኑን ሙሉ ዲያብሎስም እኛን የምንማረክበትንም ውስጥም ጣልቃ ገብቶ ሌላ ነገር እንድናስታውስ፣ እንድናሰላስል ያደርገናል። ከእግዚአብሔር ጋር እንዳንገናኝ፣ የእግዚአብሔርን ጊዜ እንዳንሰጥ ወይም ከእግዚአብሔር ጊዜ ጋር አብረን እንዳንኖር በጣም በጣም ስራ የበዛብን ይሆንና ለእግዚአብሔር የሚሆኑ ጊዜ ያሳጠናል። ሁልጊዜ ባለንበት የስጋ ውጥረት ብቻ፣ የሰው ልጅ የሚኖረው በስጋ ብቻ አይደለም፣ መንፈሳዊ ሕይወትም አለው። ስለዚህ ስራ ይበዛብናል። በዛም ጊዜ ደግሞ ለእግዚአብሔር የሚሆንን ጊዜ ያጠፋናል። ይህ እንደ መግቢያ እናያለን። የትምህርቱ ዝርዝርም ደግሞ ብናይ ከእግዚአብሔር ጋር ህብረትን ለመመስረት መንፈሳዊ ጊዜ ማረፊያ በእያንዳንዱ ክርስቲያን ውስጥ በጣም አስፈላጊ ነው። ለእግዚአብሔር ጊዜ መስጠት አለብን። ያ መንፈሳዊ ጊዜ፣ የጊዜ እረፍት የተባለው በጣም አስፈላጊ ነው ከእግዚአብሔር ጋር ለመኖር።
ለመንፈሳዊ እድገታችንና ውሳጣዊ ሰላማችንን ለመጠበቅ በመንፈሳዊ ጊዜ እረፍታችን ውስጥም አስፈላጊ የሆነ የሕይወትን መንገዶችንም እንረዳለን። እሱም ከዓለም ሙሉ በሙሉ እንድንርቅና ከእግዚአብሔርም እንዲሁም ከሰማያዊው መንግስት ጋር ለመገናኘት እድል ይሰጠናል። እንዲህ የምናደርግ ከሆነ የምንናፍቃትን የእግዚአብሔር መንግስትን ከዛም ደግሞ ከእግዚአብሔር ጋር ለመኖር ትልቅ እድል ይሰጠናል። ይህን ባደረግን ጊዜ ስለ መንፈሳዊ ጊዜ እረፍት መጽሐፍ ቅዱስ ምሳሌያት ምን ይላሉ የሚለውን ለማየት እንሞክር። በብሉይ ኪዳን ዘመን የነበሩ ብዙ ነቢያት መንፈሳዊ ጥንካሬንና ከእግዚአብሔር ጋር ላላቸው ግንኙነት አዲስ ስኬት ለመግለጽ መንፈሳዊ ጊዜ ያስፈልጋቸው ነበር። ሁልጊዜ በስጋ ሙሴ ሕዝብን ይመራ ነበር፣ ከእግዚአብሔር ጋር ደግሞ ይገናኝም እንደነበር እናያለን። ነቢያት ሁልጊዜ ለነበራቸው ነገር መንፈሳዊ ጥንካሬ እንዲኖራቸው፣ ከእግዚአብሔር ጋር ላላቸው ግንኙነት አዲስ ስኬት እንዲኖራቸው ሁልጊዜ መንፈሳዊ ጊዜያቸውን ያስባርኩም ነበረ። እንደገናም አስፈላጊ ሆኖ የሚያገኙት ነበር። ለምሳሌ ኤልያስን ብንወስድ ኤልያስ ከኤልዛቤል ዛቻ ሸሽቶ ወደ ዋሻ ተደብቆ ነበር። እንግዲህ ይህቺ ንግስት በነበረችበት ዘመን እግዚአብሔርን የማታውቅ፣ እግዚአብሔርን ማክበር የማትፈልግ፣ ንጉሱን ደግሞ ነቢዩን ኤልያስን የሚናገረውን ነገር የምታጣምም ስለነበረች እሷ ዛቻ አውጥታበት ነበር፣ በዛቻ ተገልጻ ነበር። ያን ጊዜ ሸሽቶ ወደ ዋሻ እንደገባ ይነግረናል መጽሐፍ። ነገር ግን ጌታችንንም አነጋገር፣ ዋሻ ውስጥ ቢገባ አሁን ጊዜ አገኘ ማለት ነው። ከዛ ዛቻ የሚርቅበት፣ ከዓለም የሚርቅበት ጊዜ አገኘና የተወሰነ የዋሻው መቀመጫ የሚሆን ቦታ አገኘ። ያን ጊዜ ደግሞ ብቻውን ስለነበረው እግዚአብሔር አነጋገረው። አሁን የእግዚአብሔርን ጊዜ አገኘ ማለት ነው። በሌላ ቋንቋ እሱ ከንግስቲቷ መሸሹ ነው። ነገር ግን ለእግዚአብሔር ጊዜ ደግሞ ሳያውቅ እንዳገኘ ወይ ለእግዚአብሔር ጊዜ እንደሰጠ እንመለከታለን። ያን ጊዜም ከነበረበት ሽሽት አበረታታው ነው የሚለን መጽሐፍ እንደሚነግረን ከሆነ። ስለዚህ በዓለም ላይ በሚመጡብን መከራዎች አንዳንዴ መከራዎች ለበረከትም ይመጣሉ፣ በረከት ይዘውም የሚመጡ አሉ። ያኔ ለእግዚአብሔር ጊዜ እንድሰጥ የሚያስገድዱን ነገሮች ይኖራሉ። ከምንም ጊዜ ከምንም ነገር መራቅና በዋሻ ዝምታ ውስጥ ሳለ ኤልያስ የእግዚአብሔርን ድምፅ መስማት ችሎ ነበር። ዝም ብሎ ማለት ነው። ንግስቲቷን የሸሸው እሱ ጸጥ ብሎ ጊዜ ስለነበረው ለራሱ ከዓለም ልሽሽ ብሎ ራሱን በበዓት አድርጎ በዋሻ ውስጥ በተቀመጠ ጊዜ ሌላ ድምፅ አይሰማም። የእግዚአብሔርን ድምፅ ብቻ ነው የሚሰማው። አንደኛ ነገሥት ምዕራፍ 19 ከቁጥር 11 እስከ 16 ላይ ያስረዳናል። ሁለተኛው ዮናስ የተባለው ነቢዩ ነው። ዮናስ ከነነዌ ከተማይቱ ትንቢት የተነገረላት ኃጢአት ሰርተዋልና ላጠፋቸው ነው፣ ሂድና ከመጥፋታቸው በፊት፣ እሳት ወርዶ ከመጥፋታቸው በፊት ወደ ንስሐ እንዲቀርቡ ንገር ብሎት ነበር። ዮናስ ለራሱ ክብር የሚጨነቅ ስለነበር ይህን ለማድረግ አልፈቀደም። በኋላ ጊዜ ግን የእግዚአብሔር ተአምራት ተገልጾ ነነዌ እንደወደቀ ታሪክ ያስረዳናል። ከተማይቱ እስኪወጣ ድረስ ግን የእግዚአብሔር ጥበብና ምሕረት ሊገነዘብም አልቻለም ነበር። አንተ መሐሪ ይቅር ባይ ነህ፣ እኔ ሄጄ ይሄንን ነግሬያቸው እሳት ባይመጣና ባያጠፋቸው ሐሰተኛ ነቢይ ያደርገኛል ብሎ አስቦ ነበር። ለራሱ ክብር ነበር የተጨነቀው ዮናስ። በኋላ ጊዜ ግን እግዚአብሔር በጥበቡ አሳ አንበሪ ውስጥ 3 ቀን 3 መዓልት ካደረ በኋላ ወደ ከተርሴስ ከሚሄድ ይልቅ ወደ ነነዌ ባህሩ ስለጣለው ያን ጊዜ እግዚአብሔር በፈቀደ እሱ ባላወቀው ለነነዌ ሕዝቦች የተነገረውን ትንቢት ተናገረ። እሳት ይመጣ የነበረውን ቀርቶ ሕዝቡን በንስሐ ስለተቀበሉ፣ ሕፃናት፣ አዋቂዎች፣ እንስሳት ሳይቀሩ ስለጾሙ ስለጸለዩ እግዚአብሔር ምሕረቱን አነሳላቸው። ያን ጊዜ ዮናስ ከነነዌ ከተማ ውስጥ እስኪወጣ ድረስ የእግዚአብሔር ጥበብና ምሕረት ሊገነዘብ አልቻለም ነበር። ስለ ራሱ ክብር ብቻ ነበር የሚጨነቀው። በኋላ ግን በትል የተመሰለችው ለአናቱ ጥላን ያደረገችው ቅጠል ትሊቷ መታ በበላች ጊዜ ግን በዛ ትምህርት እንደተማረ እንመለከታለን። አሁን እግዚአብሔርን ማወቅ የሚችልበት ጊዜ ያስፈልገው ነበር ዮናስ፣ መንፈሳዊ ጊዜ ማለት ነው። ለራሱ ክብር ለስጋው የሚጨነቅበትን ትቶ እግዚአብሔርን የሚቀር ለምንድን ነው የሆነው? ብትት ብሎ ሲነሳ ምንድን ነው ያለው? ምን ሆንክ አለው እግዚአብሔር። አይ ምን ነው ተበሳጨ? ቅጠሊቷ እንደው ጥላ ሆናኝ ነበረ፣ ከፀሐይ ትከልለኝ ነበረ። ይህንም በመሆኑ ምክንያት አሁን ያቺ ትል በልታብኛለች እና ፀሐይ መታኝ አለው። እንዴ፣ ለእችን እጽዋት ወይም እችን እንጨት ወይም አትክልት አንተ ተንከባክባታል፣ ደግሞ ንብረትህ ናት አለው።
አይደለም። ስለዚህ አንተ ንብረትህ ላልሆነ ነገር እንዲህ የምትጨነቅ ከሆነ እኔ ለፈጠርኳቸው ሕዝቦች ምን ያህል እንድራራላቸው ያደርገኛል። በዚህ ብቻ፣ በዚህ ትምህርት ብቻ የእግዚአብሔር ቸርነትን እንዳወቀ፣ የእግዚአብሔር ጊዜ ምን አይነት መንፈሳዊ ጊዜ እንዳለው እንደተረዳ መጽሐፍ ይነግረናል። እንግዲህ ዮናስ አንደኛው። ሌላው በሌሊት ዝምታ ጊዜ ደግሞ ኢዮብ የተባለው አባታችን በሌሊት ዝምታ ጊዜ ውስጥ የመንፈስ ድምፅን መስማትን ተችሎት ነበረ። ኢዮብ የመከራ ምሳሌ ነው። ትዕግስትም የነበረበት፣ በመከራ በቁስል ነዶ ነበረ። ግን እንደዛም በሆነ ሰዓት በሌሊት ጸጥታ ጊዜ፣ ሌሊት ሁላችን አይምሯችንን ሰብስበን እንድንኖር ያደርገናል። ያን ጊዜ እግዚአብሔር ጊዜን አገኘና የእግዚአብሔርን ድምፅ መስማት ቻለ ይላል መጽሐፈ ኢዮብ ላይ ምዕራፍ 4 ከቁጥር 12 እስከ 17 ላይ። ስለዚህ የእግዚአብሔርን ጊዜ ማወቅ የምንችል ከሆነ የግድም ጨለማ ሌሊትም አያስፈልገንም። ለራሳችን ጊዜ እንደሰጠነው ለእግዚአብሔር ጊዜ መስጠት አለብን። እሱ የእኛን ሕይወት እንዲባርከን ማለት ነው። ሌላው ሙሴ ግብፃዊውን የሆነውን ሰው ገደለ ይላል መጽሐፍ ሲነግረን። ከገደለውም በኋላ አካላዊ ጥንካሬው በመንፈሳዊ ጥንካሬው ለመተካት ለ40 ዓመት በምድረ በዳ ውስጥ ነበረ። ምክንያቱም ይህንን ያደረገው ሙሴ በግብፅ በሰገነት በነገስታት ቤት ውስጥ ሲኖር ሳለ ግብፃዊው ዕብራዊውን እስራኤላዊውን እንዶድ እየጠበጠበ እንዶድ በጥብጦ ይህንን ባደረገ ሰዓት የእሱን እንዶድ ነጥቆ ግብፃዊ ስለወሰደበት ይህን ለምን አደረግክ አለው። እንኳን እንዶዱ በደም ውስጥ ባጥብበት አንተ ምን አገብቶ ብሎ መለሰለት ግብፃዊው ለሙሴ። ያን ጊዜ ሙሴ ለወገኑ ተቆርቁሮ ግብፃዊውን ገሎ ጠፋ ነው የሚለን መጽሐፍ። ወደ ምድያም እንደጠፋ ነው የሚለን። ከዛ በኋላ እንደውም በማግስቱ ያለው ሰው ያየው አልመሰለውም ነበረ። ሌላው ግብፃዊ ሰው ዛሬ እኔንም ልገል ነው ትናንት የገደልከው ሰው ብሎ ሲለው ለካ ሰው አይቶኛል ብሎ ከነበረበት የነገስታት ቤት ውስጥ ወጥቶ ወደ ምድያም እንደተሰደደ እንመለከታለን። ግን ከዚህ ቃል የምንረዳው ስለ እግዚአብሔር ጊዜ መስጠትን፣ የእግዚአብሔር ጊዜ እረፍትን ነው አሁን እያየን ያለ ነው። ሙሴ ግብፃዊውን ከገደለ በኋላ አካላዊ ጥንካሬው በመንፈሳዊ ጥንካሬ ለመተካት ለ40 ዓመት በምድረ በዳ ውስጥ ነበረ። ጌታችን እንግዲህ ይሄ የሚያሳየን ጊዜ ለእግዚአብሔር እንደሰጠን እናያለን። ጌታችን ኢየሱስ ክርስቶስ ራሱ ለጸሎት ጊዜያችንን በመለካት ልምምድ እንድናደርግ በሉቃስ ወንጌል ምዕራፍ 22 ከቁጥር 39 ላይ ለእግዚአብሔር ጊዜ መስጠት እንዴት እንደምንችል አስተምሮናል። እንግዲህ መጽሐፍ ይህንን ነው የሚለን። እንደ ንባብ ካየን መዝሙረ ዳዊት መዝሙር 39 ከቁጥር 1 እስከ 10 ላይ መዝሙረኛው ዳዊት እንዲህ ይላል፣ በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ከዝምታ የተነሳ እንደ ድዳ ሆንኩኝ። ለበጎ እንኳን ዝም አልኩ። ቁስሌንም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰቤም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ። ዘመናችን በጣም የተለካ ነው። እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ የአንተን ጊዜ ዘንግቼ በራሴ ጊዜ ብቻ እየሄድኩኝ ራሴ ባዶ ሆኛለሁና ወደ አንተ ወደ ኋላም እንደቀረው አውቅ ዘንድ እነሆ ዘመኖቼ አርጅተዋል፣ አካሌም በፊትህ እንደ ኢምንት ነው አለ፣ እንደ ምንም አይደለም ነው። ሕያው የሆነው ሰው ሁሉ በእውነቱ ከንቱ ብቻ ነው። ሕያው የሆነው ሰው፣ በስጋ የሚታየው ሰው መንፈሳዊ ሕይወቱ ከጠፋ እንዲሁ ዝም ብሎ በከንቱ ነው የሚኖረው። በዚች በምድር ላይ በሚኖርበት ጊዜ በከንቱም ይታወካል እንጂ በእውነት ሰው እንደ ጥላ ይመስላል። ጥላችን ይከተለናል፣ ፀሐይ ሲጠፋ ግን ጥላ ይጠፋል። ሰው ልጅ እንዲህ ይመስላል ብሎ ይነግረንና ያከማቻል፣ የሚሰበስብለትንም አያውቅም። አሁን ተስፋዬ ማን ነው አለ። እንደ ጥላ የሚከተለኝ ሰውነቴ፣ ያከማቸሁት ነገር ሀብት ሆኖኛለሁ፣ እስራኤልን የምገዛበት ነገር ሁሉ ያለኝ ሁሉ ባለጸጋ ሆኜ እያለሁኝ ይሄ ሁሉ እንደሚጠፋ ጥላ ነው አለ። ስለዚህ አሁን እነዚህ ሁሉ የሚጠፉ ነገሮች እንዳሉ ዛሬስ ማን ነው ተስፋዬ አለ። ወደ ራሱ ልብ ተመልሶ ለእግዚአብሔር ጊዜ መስጠትን ለመደ ዳዊት ማለት ነው። ማን ነው ተስፋዬ? እግዚአብሔር አይደለምን አለ። መለሰ ለራሱ፣ ራሱ ጠይቆ ራሱ መላሽ ነው። እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው፣ ከኃጢአቴም ሁሉ አድነኝ። ለሰነፎች ስድብ አታድርግብኝ፣ በሰነፎች ፍርድ ውስጥም አትጣለኝ።
አንተ ሰርተኸኛልና ዝም አልኩ፣ አፌንም አልከፈትኩም፣ መቅሰፍትም ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና ይላል። እንግዲህ ይሄ ሙሉ በሙሉ ስንመለከተው ዳዊት በራሱ ጊዜ ለራሱ የሚኖረውን የነበረውን ጊዜ ለእግዚአብሔር ጊዜ ሰጥቶ የእግዚአብሔርን ጊዜ ባገኘ ጊዜ ተስፋው ማን ነው? ተስፋዬ እሱ አይደለም ወይ? ስለዚህ አሳልፈህ ለሰነፎች አትስጠኝ፣ በእጅህ ብርታት የተነሳም አልቄአለሁና እጅህ ክንድህ ኃይል ያለው ነውና ወደ አንተ በመምጣት ይብላልና ጊዜያችንን ስንሰጥ የእግዚአብሔር ክብር ይታወቀናል። ክንዱን ማወቅ እንችላለን። ከዚህ ኃይለ ቃል የምናየው መንፈሳዊ ጊዜ እረፍት ታዲያ አይነቱ ምን ይመስላል ነው? አይነቱ ምን ይመስላል? መንፈሳዊ ጊዜ መስጠት ከዓለም እና ከጭንቀቱ ሙሉ በሙሉ መነጠልን ይመለከታል። መንፈሳዊ ጊዜ እረፍት የሚባለው አይነት መንፈሳዊ ጊዜው በመስጠት ከዓለምና ከጭንቀቱ፣ ራሱ ዓለም ጭንቀት ያለበት ነው፣ ሙሉ በሙሉ መነጠልን ያጠቃልላል። ስለሆነም ከምድራዊ ነገሮች መነጠል ለእኛ ለክርስቲያኖች እጅግ አስፈላጊ ነው። ከምድራዊ የሆኑ ነገሮች ሁሉ፣ ስጋ ፈቃዳት ከሆኑት ነገሮች ሁሉ፣ አዎ አካል አለ። በአካል መውጣት መውረድ አለብን በስጋችን። በነፍሳችን ደግሞ የምንኖርባት ደግሞ ነፍሳዊ ባህሪም አለን። ስለዚህ ከምድራዊ ነገሮች በተነጠልን ጊዜ እግዚአብሔር ጊዜውን ሰጥተነዋል፣ እሱም በረከቱን ለእኛ ይሰጠናል። ይህም መሰረቱ ማለትም ከምድራዊ ነገሮች መነጠል በራሱ መሰረቱ ከእግዚአብሔር ጋር ለመግባባት ጊዜ ሲሆን ይህም የተረጋጋ አካባቢን፣ ግልጽ አይምሮንና ቀና ልብም ያስፈልገዋል። እንዲህ ለማድረግ ብልጠት የተሞላበት ሳይሆን ቀና ልብ ያስፈልገዋል። ሁልጊዜ የዋሃን ምድርን ይወርሳሉና ነው የሚለው። በሞኝነት፣ በየዋህነት፣ በቅንነት ቀና ልብ ይዘን ነው ወደ እግዚአብሔር ቀርበን ይህንን ጸጋ የምናገኘው። መንፈሳዊ ጊዜ መስጠት ለግልም ለቤተሰብም ሊደረግ የሚችል ነው። ቤተሰብ እግዚአብሔር እንዲባርክ የግል ሕይወታችንን ብቻ ሳይሆን ቤተሰብ፣ ህብረተሰብ፣ አገር እንዲባረክ መንፈሳዊ ጊዜን መስጠት አለብን ለእግዚአብሔር። ይህም ለመንፈሳዊ እድገት በጣም አስፈላጊ ነው። ለብቻችን የምንኖረው ህይወት አይደለም ያለን፣ ብዙዎች ናቸው። በብዙዎች ህይወት ውስጥ ነው እኛ የምንኖረው። ምክንያቱም እርስ በርሳችን መስታወቶች ስለሆነ ጊዜው በጸሎት፣ በተመስጦና መጽሐፍ ቅዱስ በማንበብ፣ ራስን በመገምገም፣ እግዚአብሔር ከሰው ጋር ስላደረገው ግንኙነት በማሰላሰል ሙሉ በሙሉ በጸጥታ ሊቀርብ የሚችል ነው። ጸጥታ ይፈልጋል። እግዚአብሔርን ማግኘት ዝምታን ይፈልጋል። እግዚአብሔር በጩኸት ብቻ የምናገኘው አይደለም። ዝምታን፣ የልባችን መረጋጋት፣ ዝምታ የሚለው እንግዲህ የልብ መረጋጋት፣ የነፍስ መረጋጋትን ይፈልጋል። ጸጥ ባለ ጊዜ ውስጥ ማለት እንዲህ አይነቱ ነው እንግዲህ የእግዚአብሔር ጊዜ እረፍት የምንለው። መንፈሳዊ ጊዜ መገለጫው ታዲያስ ምን ይሆናል ነው? ይህ በእርግጠኝነት እንደ ሰው ይለያያል። መንፈሳዊ ጊዜ የምንለው እናም በዚህ ጊዜ ውስጥ ምንም ያህል መንፈሳዊ ደስታ እንዳለ ይሰማናል። መንፈሳዊ ነገር እንደሆነ፣ መንፈሳዊ ነገር እንዳለ ይሰማናል። በተጨማሪም ከፈጣሪያችን ጋር የእረፍትና የመግባባት ጊዜ ሲሆን ከቀኑ ጭንቀቶችና ሸክሞች ሁሉ የምንገላገልበት የመንፈስ ደስታም ጊዜም ነው። መንፈሳዊ ጊዜ ብለን የምንለው የመንፈስ ደስታም ጊዜ ነው። ከቀኑ ሁሉ የተጫነው ነገር፣ የሚረባ የማይረባ ነገሮች ሁሉ ተጭነን ባለበት ሰዓት ላይ ያንን የደስታ የሚሰጠን ጊዜ እንደሆነ ይነግረናል። መንፈሳዊ ጊዜ መስጠት እንዲያውም በዚህ በምናኔው ዓለም ላይ፣ በተለይም በመነኮሳቱ ዓለም ከእግዚአብሔር ጋር ብቻ ለመሆን፣ ብቸኛ ለመሆንንም ያገለግላል። ብቸኝነት፣ ሞኖኮስ ማለት ብቸኝነት ማለት፣ ብቸኛ መሆን ማለት ነው። ብቸኛ ነኝ ሲል ግን በአካል፣ በመንፈስ ከእግዚአብሔር ጋር ነው። ስለዚህ መንፈሳዊ ጊዜ መስጠት ለመነኮሳት ወይም ለመናንያን ሰዎች ከእግዚአብሔር ብቻ ጋር ለመሆንና ብቸኛነትን ገልጾ ለማገልገልም የሚረዳ ነው። የመጀመሪያው ባሕታዊ ፓውሊ፣ ቅዱስ ጳውሊ የሚባለው ለ80 ዓመታት በምድረ በዳ ውስጥ የሰው ፊት ሳያይ እግዚአብሔርን በማየት ብቻ ከሰዎች ፊት ርቆ በትልቅ ምሳሌ የሚገለጽ ሕይወትም እንዳለው እንመለከታለን። ርዕሰ መነኮሳት አባ እንጦንስ ይባላል። ርዕሰ ባሕታውያን አባ ጳውሊ በመባል ይታወቃል። ይህ ከሰው ርቆ ብቸኝነት፣ ህርመት ያለበት ብቸኝነትን ነገር ለእግዚአብሔር ጊዜ ሰጥቶ ለ80 ዓመታት በበረሃ ውስጥ ዝም ብሎ ኖሯል። ከሰው ጋር ሳይነጋገር፣ ሁልጊዜ የሚነጋገረው ከመላእክት ጋር፣ ከእግዚአብሔር መንፈስ፣ እግዚአብሔር እያነጋገረው በምድረ በዳ በረሃ ውስጥ መኖር ነው።
ለእግዚአብሔር ጊዜን እንዴት እንደሚሰጡ እናያለን። በምንኩስናው ሕይወት ውስጥ ወይም በምናኔ ሕይወት ውስጥ አጠቃላይ ሀሳብ የተገነባው በመንፈሳዊ ጊዜ መውጫ ጽንሰ ሀሳብ ላይ ነው። ይህ የምናኔ ሕይወት የምንለው ወይ ደግሞ የምንኩስና ሕይወት የምንለው በጽንሰ ሀሳብ ደረጃ የተገነባው ለእግዚአብሔር ጊዜ በመስጠት መንፈሳዊ ጊዜ ጠብቆ መኖርን የሚመለከት ነው። ይህ ለተራዘመ ክፍለ ጊዜ ካልሆነ በስተቀር ይኸውም በዓለም ውስጥ እና ከቤተሰብ ጋር ሆነን ከአቅማችን በላይ በጣም ሊረዝምብን ይችላል። ለመነኮሳቱ ወይ ለመናንያኑ የተሰጠው ነገር ለዓለም ለሚኖሩ ሰዎች ግን በዓለም መውጣት መውረድ፣ የተለያየ ደግሞ ኃላፊነት፣ የቤተሰብ ኃላፊነት ይኖራልና ይህን ለመፈጸም በጣም ረጅም ጊዜ ሆኖ ምናልባትም ሰውነታችን ስጋችን ሊያደክም የሚችልም ነገር ሊሆን ይችላል። መንፈሳዊ መገለጫ ነው። ማጠቃለያችን እንግዲህ መዝሙረኛው ቅዱስ ዳዊት መንፈሳዊ ጊዜን እረፍትን እንድናዳምጥ ይመክረናል። ለእግዚአብሔር ጊዜ መስጠት አለብን። ብዙ ጊዜ ለራሳችን ጊዜ ሰጥተናል፣ ለስጋችን ብዙ ጊዜ ሰጥተናል፣ ግን አልተጠቀምንም። ምንም ለጊዜው እንኳን ቅጽበታዊ የሆነ ደስታ ቢኖረንም ፍጹም የሆነ ደስታ አይደለም ያለን። በምድር ላይ ያለው የራሳችን የስጋ ጊዜያችን እንዲባረክ መንፈሳዊ ጊዜያችንንም ደግሞ ማስባረክ ይጠበቅብናል። ለዚህም ነው ቅዱስ ዳዊት ሲመክረን ራሱን ወክሎ ማለት ነው፣ ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ነዋትና፣ እርሱ አምላኬ መድኃኒቴ ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴንና ክብሬን በእግዚአብሔር ነው፣ የረዳቴ አምላክ ተስፋዬ እግዚአብሔር ነው ብሎ በመዝሙር 62 ከቁጥር 5 እስከ 7 ይመክረናል። ነፍሴ ሆይ አንቺ ለእግዚአብሔር ተገዢ። ነፍሳችን ለእግዚአብሔር ስትገዛ፣ ስጋችን ለእግዚአብሔር ሲገዛ የእግዚአብሔርን ጊዜ ገንዘብ አደረግን፣ ከእግዚአብሔር ጋር በህብረት መኖር ጀመርን ማለት ነው። ስለዚህ ማየት ያለብን ዓለም ለእኛ ተስፋ የሚሰጠን ነገር የለም። ምንም ተስፋ አናገኝም። በአሁኑ ሰዓት ምን ተስፋ አለ? በዓለም ላይ ትልልቅ የሆኑ ጸቦች ነው የምናየው። ሰው በጣም ጨክኖ ለአውሬ እንኳ አውሬን መግደል እንኳን በጣም በሚያሰቅቅበት ሰዓት፣ ሰው ለአውሬ ክብር በሰጠበት ሰዓት ሰው ለሰው የሚጠፋፋበት ጊዜ ነው የምናየው። ምንም ተስፋ ያለው ነገር አናይም። ተስፋችን እግዚአብሔር ብቻ ነው። በዓለም ላይ የወደቀው ይህንን ተዋይሲ ወይም ተስቦ ማንሳት የሚችል ጠበብት በጠፋበት ሰዓት ላይ አሁን ተስፋችን እግዚአብሔር ነው፣ ሁሉን ማድረግ የሚችል። ይሄ ማለት ግን መከራ ሲደርስብን ብቻ እግዚአብሔርን መጠየቅ የለብንም። መከራ ሲያገኘን ብቻ አይደለም፣ ከመከራም ውጪ በደስታችን ጊዜ እግዚአብሔርን ማመስገን ይጠበቅብናል። ለማንኛውም ነገር ግን የእኛንም ጊዜ መጠበቅ አለብን። የእግዚአብሔር ጊዜ ተባርኮ እንዲሰጠን ራሳችንን መጠበቅ ስንችል ነው እግዚአብሔር ጥባቆቱን ረድኤቱን እሱም የሚመልስልን። ስለዚህ ለእግዚአብሔር ጊዜ ሰጥተን መንፈሳዊ ሕይወታችንን መልካም እንዲያደርግልን አምላካችን ቅዱስ ፈቃድ ይሁንልን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን።